ነጥባችሁ ወደቀ። በክብራችሁ ነገዳችሁ ቡታጀሮች፣ ነጥባችሁ ወደቀ። በጎችዬ ይህን አልሰሙም። አይዋ ተስተካከይ፣ ተስተካከይ ሩታ ተስተካከይ። አዎ የእውነት መሰለ አየሽ፣ የእውነት መሰለ እርግዝናው የእውነት አስመሰልሽው ስትል እንግዲህ አመለጣት አፍ ማለት ነው። ካሜራማኑም ደግሞ edit ሳያደርግ ዝም ብሎ ለቀቀው። አብርሃም ቢሆን ግን edit አድርጎ በደንብ ቆርጦ ያችን መዞ አውጥቶ ይሄ ቪዲዮ መጥፋት አለበት። ድራማው ሊፈስቅ ያኔ ድራማው ሊበላሽባችሁ ነው ማለት ነው። ድርጅት ድርጅት አለችና በጎቹ ይሄን አያውቁ። እናንተ በላችሁ፣ የመዳም ቅመሞችን የበጎቹን ገንዘብ በላችሁ፣ ተጫወታችሁበት። አያችሁ፣ ሁሉም ሰው ወደቃችሁ፣ ነጥባችሁ ወደቀ። በክብራችሁም ዝቅ ብላችሁ ሰራችሁ። ክብራችሁም ወድቆ እናንተም ተንቋሻችሁ፣ በህዝብም ቀልዳችሁ። አየሽ ድርጅት ድርጅት ስላዎ የእውነት መሰል አሁን ትላለች አክስቲቱ ማለት ነው። ካሜራ ላይ መሆንሽን ረሳሽው። አልመከሩሽም ልበል አልመከረችሽም። የሆነ ወሬ እንዳይቀላቀል ወሬ እንዳታቀላቀሉ እኔ ነፍሰ ጡር መስዬ ነው የምተውነው። ይህንን ግን አልተረዱትም በጎች። አየሽ አይደለ እኔ ወላሂ አላዳመጥኩትም፣ ቪዲዮአቸውን አላዳመጥኩትም። እኔ የእውነት እርግዝና መስሎኝ በቃ ታርግዝላችሁ ደስ ይበላችሁ በጎቹ አልኩኝ። ድርጅት ድርጅት ታረገችና አዎ አሁን እንደዚህ ነው የእውነት መሰል አየሽ አይደል አለቻት። ደነገጥኩኝ። ብስሚላ ራህማን ራሂም። ይሄንን ቪዲዮ ቆርጣችሁ እኔ ከሉሉ ላይ ነው ያየሁት፣ ከሉሉ ላይ ነው ያየሁት። ወላሂ ነው የምላችሁ። እሷ ለኬ ፈልፍላ አዳምጣ ቪዲዮቱን ቆርጣ ምታታለች ለኬ። አሁን የእውነት መሰለ እያለኝ ማለት ነው አክስቲቱ። ድራማ ነው የምትጫወቱት ማለት ነው። ሩታ ነጥብሽ ወደቀ፣ አሁን ላይ ነጥብሽ ወደቀ። እመኒኝ በህይወትሽ ላይ ቀልደሻል አሁን ላይ ማለት ነው። ይሄ ልጅ ተወልዶ ካልታቀፈ ጨርሰው እንዳለ ይጠሉሻል። እውነትሽን ልንገርሽ፣ መጀመሪያ ቡታጅራ ተወልደሽ አዲስ አበባን የተወለድኩት ባልሽበት ብዙ ሰው ተቃውሞሻል። አሁን ደግሞ ልጁ አርግዣለሁ ብለሽ መተሽ በሰው እየቀለድሽ ነጥብሽ ወደቀ። አሁን ላይ በማትዋጩ ነገር ነው እየቀለድሽ ያለሽው እና በህዝብ ቀልዳችኋል፣ በህይወታችሁ ቀልዳችኋል፣ በትዳር ተጫውታችኋል። በጣም ቆሻሻ ናችሁ። በጣም የወረዳችሁ ናችሁ። ሙሉ ቡታጅራን ነው ያሰደባችሁት ማለት ነው። በጣም የወረዳችሁ ቆሻሾች፣ በህይወት ላይ የምትቀልዱ፣ በትዳር የምትቀልዱ፣ በእርግዝና የምትቀልጂ እንደው እኔ እውነቴን በሽፉን ይዞሽ ሂድ ነው የምለው። እንዴ አንቺ እንደዚህ ታደርጊያለሽ እንዴ? በህዝብ እንደዚህ ትጫወቻለሽ? በበጎቹ እንደዚህ ትጫወቻለሽ? የ9 ወር ነፍሰ ጡር ተሽከረከርሽ እኮ ተሽከረከርሽ። የ9 ወር ነፍሰ ጡር እንደዚህ ይሽከረከራል እንጂ ተይ እንጂ መሪያችን መሪቱ የዩቱብ መሪ ተይ እንጂ አለቃይቱ እንዴ ተሽከረከርሽ እኮ። የ9 ወር ነፍሰ ጡር በጎቹ አልሰሙም፣ ጉዳቸውን አልሰሙም። በእርግጠኝነት ነጥባችሁ ወድቋል፣ የእናንተም ጭምር የበጎቹም ጭምር ማለት ነው። ግን በህይወታችሁ ላይ ቀልዳችኋል፣ በትዳር ቀልዳችኋል፣ በህዝብ ቀልዳችኋል። እንደዚህ ማድረጉ ጥሩ አይደለም። አሁን ላይ ደግሞ በማትወጩ ነው የመጣሽው። አርግዣለሁ ብለሽ በብሻውር ብለሽ ተመልከች፣ በሀበሻ ቀሚስ መጣሽ፣ እሻል ተቀበል። መልሰሽ ደግሞ በሌላ በብሻውር ተብሎ በሌላ ደግሞ መጣሽ። አየሽ፣ በደንብ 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 ሰማን። ድርጅት ድርጅት ታረገች። አዎ አየሽው የእውነት ሲመስል ስትል መቼም አንቺ በጣም ደንግጠሻል። ሌላ ወሬ ላትቀላቀይ ነው እንጂ አሁን ላይ በማትወጪው ነው የመጣሽው። ልጁ ወረደ ብለሽ ነገ ትመጫለሽ ደግሞ መሳቂያ፣ የሀገር ጅል መሳቂያ፣ ገጣጣ ጥርስሽና ግጠሽ እዚህ ጋር በሰው ትቀልጃለሽ። አንቺ ወራዳ፣ አንቺ እንደው የቀረሽ አንቺ አሳዳጊ የበደለሽ ባለጌ፣ አሳዳጊ የበደለሽ ባለጌ፣ የእውነት በጣም አሳዳጊ የበደለሽ ለምን እንደዚህ ትሆናለሽ? በዚህ ልክ ነጥብሽ ወርዶ እንደዚህ ክብርሽን ዝቅ አድርገሽ እየሰራሽ በህይወትሽ ትቀልጃለሽ። አሁን እኮ በህይወትሽ እየተጫወትሽ እኮ ነው ያለሽው። በትዳር እንዴት እንደምትቀልዱ የእውነት በጣም ቆሻሻ ነሽ። እንደዚህ ከሆነ በጣም ቆሻሻ ነሽ የምር። በፊት ዳኒ ጠለፈኛለች፣ አሁን ደግሞ አረገዝኩ ብላ መጣች። አሁን ደግሞ እርግዝና አይደለም ብላ ያብርሽ እህት ተናገረኝ። ደግሞ አክስቱ አየሽው የእውነት ሲመስል አየሽ ብላ ወሬ ቀላቀለች። እኔ ግን monetize ስላልሆነ ድምጿን ማስገባት አልቻልኩም።
أعوذ بالله من الشيطان الرجيم። እናንተ አንቺ ጉደኛ፣ አንቺ ሩታ የምትባይ በተለይ ጉደኛ፣ لا حول ولا قوة إلا بالله። ጉዳችሁን ስሙ በጎችዬ፣ በጎችዬ ጉዳችሁን ስሙ። አለቃዎቹስ ሌሎቹ ደግሞ እነ ሙቤ አለቃዎቹ ስሙ፣ አዳምጡ። ጉዳችሁን ነጥባችሁ ወረደ የእናንተ ሁሉ። ከአሁን እጃችሁን አንስታችሁ ቻናላችሁን በሌላ ብታለማምዱ ይሻላችኋል። እውነቴን ነው የምነግራችሁ። ድራማ በሚሰሩ ሰዎች፣ ቲያትር በሚሰሩ ሰዎች ብታለማምዱ ይሻላል። በዚች በወረደ የረካሽ ባትሰሩ ይሻላል። እውነቴን ነው የምነግራችሁ። እንደዚህ መተወንሽን አላወቁም ነበረ በጎችዬ። ጉዳችሁን ስሙ። የእውነት መሰለ አየሽ አይደል? የእውነት መሰለ እያለች የእውነት መሰላሌ በጎቹ ይሄን አልሰሙም። የስራችሁን ይስጣችሁ። ብቻችሁን በላችሁት፣ ብቻችሁን ፈተፈታችሁ፣ ብቻችሁን በላችሁት። ይሄን ሁሉ የመዳም ቅመሞችስ በጎቹስ መሪዎቹስ የሉም እንዴ? በነገራችን ላይ ሄርሜላ ትበልጣታለች፣ ይችን ቆሻሻ ማለት ነው። ሄርሜላ ትበልጣታለች። ከአሁን በኋላ እንግዲህ አብርሽ ፍርሽ ባንባል ብሎሻል። የሄርሜላ ባለቤት ነው የሚሆነው፣ ያንቺ አይደለም። የዚህን የት እንዳመጣሽው ደቀልሽውም መጣሽም የት እንዳመጣሽው ግን ታይ፣ የምር አሁን ላይ ቀልደሻል። እንደው ምን አይነት ጉድ ነው? ኧረ ተመልካች ላይ በጣም አላገጥሽበት። እንዲህ እንዲህ እኔ በጣም ነው የገረመኝ እኮ፣ እኔ ቪዲዮዋቸውን አልከታተልም እና እሉሉ ላይ ሂጄ አይላችኋለሁኝ። አንቺም እኮ ተሽቀነጠርሽ እኮ በጣም። እንዴት የ9 ወር እርጉዝ ነሽ በዚህ ልክ? ወላድ ይፍረድሽ እንግዲህ፣ ሌላ አይባልም። ወላዶቹ ይፍረዱሽ፣ ነፍሰ ጡሮች ይፍረዱሽ። እንዴት እንደሚደክም ድካሙ እንዴት እንደሆነ ተሽቀነጠርሽ። እኛም አውቀናል፣ ጉድጓድ ምሰናል። ግን ነጥብሽ ወደቀ። ወዮልሽ፣ ነጥብሽ ወደቀ። ይሄ ልጅ ወርዶ የመጣለት አካሄጅ ድራማውን ችግር የለውም። አውቀውት ይሆናል በጎቹም፣ ያው ጨንቋቸው ነው እንጂ ላይረቁሽም ጨንቋቸዋል። ያው በገንዘብ የተያዙ ነው የሚመስሉት። ያሳዝናሉ በጣም። ድራማ መሆኑን ግን በደንብ ወቁት በጎችዬ። ሙቤም ደግሞ ወቂው እንግዲህ እወቂው እወቂው። ሌሎቹ እንግዲህ ሌሎቹን በጎቹ ወቁት። ትላልቅ በጎች ማናጀሮቹ ገንዘብ እየመረጣችሁ የምትለኩ፣ ገንዘብ ደግሞ እንደዚሁ ደግሞ እየመለመላችሁ የምትለኩ ማናጀሮች አላችሁ። ያው እንግዲህ ይኸውላችሁ አያችሁ፣ ሆዷን አስተካክላ ካስተካከለች በኋላ አየሽ አይደል የእውነት መሰለ ስትላት በደንብ አሁን የእውነት መሰለ አለቻት። የእውነት ያረገሽ መሰለ አለቻት። ኧረ ቢስሚላ ጉዳችን ዘለቀ። እኛ ትወልዳለህ እያልን እየጠበቅን፣ እኛ ልጅ አቅፋ ልትመጣ ነው ብለን፣ ታይ ፈጣሪ ልጅ እንዳልሽ እንዳትቀሪ። ታይ እንደዚህ አትበይ፣ ጥሩ አይደለም። አሁን አስወርጄ ብላ ትመጣለች ብያለሁ እኮ እኔ የፈራሁት ነገር አስወርጄ ብላ መታ ተቃጠሉ በጎቹ በሉ ዝም ብላችሁ። ይሄ ደግሞ ቀኑን ጠብቆ ይሆናል። አንድ ቀን ዶክተር ይገዛል፣ ትተኛለች፣ ወረደ ልጁ ይባላል። በጣም ቆሻሻ ነሽ የእውነት። ብጅጅት ብጅጅት አርጋ አይሽ የእውነት የረገሽ መሰል አሁን ላይ ያለቻት። ኧረ ቢስሚላ የምር በትዳር እየቀለዳችሁ ነው። አሁን ላይ በትዳር እየቀለዳችሁ ነው። በትዳር ላይ እየተጫወታችሁ ነው። በሰው ህይወት ላይ እየተጫወታችሁ ነው። በበጎቹ እየተጫወታችሁ ነው። በጎቹ ግን ይሄን አላወቁም፣ አልሰሙም። ያልሰሙም አሉ። ያልሰማችሁ ደግሞ ተሳሙ። ያላወቃችሁም እወቁ። ያልተማራችሁም ተማሩ። ያልበላችሁም ደግሞ ብሉ። ለሌባ ግርግር ይመቸዋል። ብዙዎቻችሁ እጃችሁን ብታወጡ ከዚህ ይሻላል። ለእነሱ ብር እንቀበላለን እያላችሁ፣ ለሩታ ብር እንሰበስባለን እያላችሁ የምትበይ ልጅ አለሽ። በተለይ አንዷ ዋጋ ትከፍያለሽ፣ ዋጋ ትከፍያለሽ። አንቺ ርካሽ እመኒኝ፣ ዋጋ ትከፍያለሽ እየተቀበልሽ ገንዘብ። ችኛይቱ እንኳን ንጹህ ናት። ላቧን ጠብ አድርጋ ነው የምትሰራው። ሙቤ እንኳ ጎበዝ ሳትሆን አትቀርም። ቆራጥ ናት መሰለኝ። እኔ እሷስ ጉራጌ አይደለች እንዴ? ጀግና ናት እሷ እንኳ የስራ ሰው መሰለችኝ። አንዲት ግን ቆሻሻ አለች፣ ብር እየተቀበለች የምትበላ ሙሰኛ። አንቺ ግን ዋጋ ትከፍያለሽ። እመኒኝ እመኒኝ፣ ይሄ ትወና አልቆ ዋጋ ትከፍያለሽ። ወደ የት ተጠግተሽ እንደምትሰሪ እናያለን። እነሱ ትወናቸውን ሲያበቁ ገብቶሻል አይደለ? ለማንኛውም በጎችዬ ይሄዳችሁ እየተራመዳችሁ ገንዘባችሁንም እያዋጣችሁ፣ ይሄ ሁሉ በቢሻውር የበጎቹ ነው። ግን ደግሞ በዚህ ልክ ባትጫወችባቸው ሩታ ጥሩ ነው።
ሄርሜልዬ ትችያለሽ፣ በርቺ፣ ጠንክሪ። አንቺም ዩቱብሽን አሳድጊ፣ subscribe አድርጉኝ፣ እኔንም like አድርጉ፣ 6000 አስገቡኝ። ሄርሜላንም እንግዲህ እንደዚሁ አሳድጓት። ሀቂቀትን እውነት ለመናገር ማለት ነው በጣም ጀግና ልጅ ናትና አሳድጓት።